እንደምን ሰነበታችሁ ተመልካቾቻችን፣ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን የሚሆነው በሀገራችን የሚገኙ ሴት መስማት የተሳናቸው ማህበረሰቦች ላይ የሚደርሱ አድሏዊ አሰራር፣ ጾታዊ ትንኮሳ፣ ያለመጠን ክፍያ፣ የስራ ጫና በተመለከተ ውይይት እናደርጋለን። በዚህ ውይይት ላይ በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ከሆኑት እንዲሁም በኢትዮጵያ ሴቶች ማህበራት ቦርድ ሊቀመንበር ከሆኑት በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ የሴቶች ዘርፍ ምክትል ሊቀመንበር ከሆኑት ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እሺ እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። ራሳችሁን ብታስተዋውቁ ሰፋ አድርጋችሁ እንጀምር።
በመጀመሪያ እዚህ ድረስ ጋብዘህ ስለጠራኝ እጅግ አድርጌ በጣም አመሰግናለሁ። እና ከኢትዮጵያ ለመስማት የተሳናቸው መረጃ ከሚያደርሱት አንዱ በአንተ በኩል ለመስማት የተሳናቸው መረጃ ተደራሽ እንዲደረግ ለምታደርገው ጥረት እጅግ አድርጌ ከልብ ላመሰግን እወዳለሁ። በመጀመሪያ ደረጃ ስሜ ብሩክ ተስፋ ይባላሉ። እንደተለመደው መስማት የተሳናቸው በምልክት ቋንቋ አጠራር ብሩክ ነው የሚባሉኝ እና የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ የጽህፈት ቤት ኃላፊ ነኝ። በተጨማሪም ደግሞ የጥቁር አንበሳ የ11ኛ ክፍል social science መስማት የተሳናቸው ቢዝነስ መምህር ነኝ።
እኔ ስሜ ፍሬህይወት ምናለ እባላለሁ። በምልክት ቋንቋ ፍሬህይወት፣ አዲስ የወጣልኝ ስም ፍሬህይወት ትለኝ ምልክት እና የመጣሁት የኢትዮጵያ አካል ጉዳተኛ ብሔራዊ ሴቶች ማህበር የቦርድ አባል፣ ተጨማሪ ስራዬ የልዩ ፍላጎት ባለሙያ ነኝ። ይህን ይመስላል። አመሰግናለሁ።
እሺ ቀጥይ።
እሺ አመሰግናለሁ። እኔ ስሜ የምስራች ሞላ፣ በምልክት ቋንቋ የምስራች ሞላ እባላለሁ። የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አዲስ አበባ ቅርንጫፍ ሴቶች ዘርፍ ምክትል ሊቀመንበር ነኝ። ስራ ያው ተመሳሳይ የልዩ ፍላጎት ባለሙያ ነኝ።
እሺ ወደ ውይይታችን እንሂድና የሀገራችን ህገ መንግስት አንቀጽ 25 ሁሉም ሰው በህግ ፊት እኩል መሆኑና ማናቸውም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም በብሔር፣ በጾታ፣ ሃይማኖት ልዩነት ሳይደረግ የህግ ከለላ እንደሚደረግና ዋስትና እንዳለው በግልጽ አስቀምጧል። እና ይህ ድንጋጌ ስታዩት መስማት የተሳናቸው ሴቶች ከሚሰሙ ሴቶች ሲነጻጸር መብቶቻቸው ተከብሮ ብላችሁ ታስባላችሁ? እንደሚሰሙ ሴቶች መብቶቻቸው ተከብሮ ማንኛውም አገር ጉዳይ የተሳተፉ ይገኛሉ መስማት ብላችሁ ታስባላችሁ?
ይህን በተመለከተ ተወዋይ መንግስት ተውሎ አካል ጉዳተኞች መስማት የተሳናቸው አጠቃላይ በሀገር ውስጥ በጤና አጠባበቅና ራሳቸውን ችለው የመኖር የአኗኗር ዘዴያቸውና ማንኛውም አይነት መረጃዎች የማግኘት መብታቸው በአንቀጽ 25 ላይ በህግ ድንጋጌ ተቀምጧል። ይህ ሲሆንም ግን በሀገራችን በግንዛቤ እጥረት ምክንያት አብዛኛውን ጊዜ ለእኛ ትክክለኛ የተባለው ደርሶን አያውቅም። ግን በህጉ መሰረት ተቀምጦ ቢሆንም ተፈጻሚነቱ በጣም ይቸገራሉ። ይመስላል።
ሲያውድ ህጉ ቢቀመጥ አፈጻጸሙ ችግር ካለ ምን አይነት ችግር በደል ይፈጽማሉ ብለሽ ታስቢያለሽ? በመስማት የተሳናቸው ሴቶቹ።
ይህንን በተመለከተ አፈጻጸሙ በአሁኑ ሰዓት መንግስታችን ክትትል እያደረገ ነው እና በመወከል በፓርላማ አካል ጉዳተኛ የተቀመጡ በዛ በኩል መረጃ ያደርሳል። ለማህበረሰባችን ግንዛቤ በመስጠት አመለካከትና አስተያየት ለውጥ ማድረግ ችግሩን ማስወገድ ይቻላል።
እሺ።
በአንቀጽ 25 ላይ እንደተገለጸው መስማት የተሳናቸው ብቻ ሳይሆን መጀመሪያ አንቀጹ የሚያስረዳው ሁሉም ሰው እኩል መሆናቸው ነው። ስለዚህ መስማት የተሳናቸው በማንኛውም በስራ፣ በጤና፣ በትምህርት፣ በማህበራዊ ኑሮ በሚመጡበት ጊዜ መጀመሪያ ማየት ያለበት እሱ እንደ ማንኛውም ሰው እኩል መሆኑን የህጉ አስገዳጅ መሆኑን ያሳያል። ስለዚህ መስማት የተሳናቸው በማንኛውም በስራ፣ በጤና፣ በትምህርት ላይ እንደ ማንኛውም ማህበረሰብ እኩል ተሳትፎ እንዲኖራቸው መንግስት ግዴታውን አስተዋጽኦ ማበርከት አለበት። መስማት የተሳናቸውን በዛ እድል ተጠቃሚ እንዲሆኑ ከሌሎች ሰዎች ያለ ምንም ችግር እኩል ስሜት ተሰምቷቸው በማንኛውም ነገር ለመስራት ይችላሉ።
አሁን ታዲያ ህጉ ተቀምጦ በርካታ መስማት የተሳናቸው በስራ ማህበራዊ ኑሮ በማንኛውም አገልግሎት ባሉ ፕሮግራሞች ተካቶ የተሳተፉ አይደሉም። አድሏዊ አሰራር ይፈጸምባችኋል፣ በደል ይፈጸምባችኋል። ይህ ከምን የተነሳ ነው? አፈጻጸሙን ለማስፈጸም የተቀመጠ መመሪያ ያለው ማለት ህገ መንግስቱ አንቀጽ 5 ሁሉም ሰው ይላል። ነገር ግን መስማት የተሳናቸው ሌሎች ለየት የሚያደርጋቸው የምልክት ቋንቋ ተጠቃሚ በመሆናቸው ነው።
በትክክል።
እነሱ ደግሞ የሚያስፈልገው ምንድን ልዩ መብት አላቸው፣ ቋንቋ አስተርጓሚ ነው። የተዘጋጅቶ አገልግሎት ተሰጠ ይገኛል ወይ?
እውነት ለመናገር ሙሉ ሙሉ ባይሆንም በከፊሉ ይገኛል ብዬ አስባለሁ። አንድ ሁሉም ሰው እኩል ነው። ሰው የሰው ልጅ ክቡር ነው። ክቡር ከሆነ እኩል ነው የሰው ልጅ እና አካል ጉዳተኞች መስማት የተሳናቸው ከሁሉም ሰው እኩል ነው ብለን እናምናለን። በእኛ በኩል ግን የተፈጻሚነት ችግር ስናየው ምንድነው? አስተርጓሚ ማጣት ነው ዋናው ችግራችን። ተፈጻሚ ያልሆነበት ምክንያት ደግሞ በጀት ማጣት፣ የህብረተሰቡ ግንዛቤ አለመኖር፣ የተለያዩ ችግሮች ሊኖሩ ይችላሉ እና አሁን እንቅፋት እየፈጠረብን ያለው ነገር አስተርጓሚ ማጣት ነው። በቃ ችግራችን እዚህ ላይ ነው። Information ተደራሽ የማይሆንበት ምክንያቱ ዋናው አስተርጓሚ ከኖር ሁሉም ነገር ተፈጻሚ ሊኖረው ይችላል። ችግራችን ጆሮ የሚያበድረን ሰው ማጣት ነው ብዬ
አሁን ባለውን ችግር አስተርጓሚ ከሆነ ይህንን ችግር ለመቅረፍ እንደ ሙያችሁ ማለትም አሁን በጽህፈት ቤት ትሰራለህ መስማት የተሳናቸውን ወክለህ ደግሞ በአካል ሴቶች ማህበር ቦርድ አባል ነሽ፣ አንቺ ደግሞ ሴቶች ዘርፍ ነሽ። ይህ ችግር እንዲቀረፍ ምን ጥረት አድርጋችኋል? አስተርጓሚነት በመደበኛ በጀት ተመድቦ ስራ ላይ እንዲውል ምን እንቅስቃሴ አድርጋችኋል?
እሺ፣ እኔም እንደ ስራዬ ማለት ነው ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር እውነትም ለመናገር በተደጋጋሚ መስማት የተሳናቸው የሚደርስባቸው በደል ችግሮች ለመቅረፍ በተለያየ መንገድ ለመቅረፍም እየተሞከረ ነው። አሁን ከበፊቱ ተመሳሳይ በሆነ አሁን የተሻለ ለውጥ አለ የሚል እምነት አለን፣ ተስፋም አለን። ወደፊቱም ይቀጥላል። እኛ ከምናደርጋቸው አገልግሎት ውስጥ መጀመሪያ መስማት የተሳናቸው ሲመጡ እድሜያቸው ብቁ 18 ዓመት በላይ ከሆነ አባልነታቸውን ታይቶ በትክክል አባል ከሆኑ በኋላ በማንኛውም ነገር አገልግሎት ማግኘት ይችላሉ። ለምሳሌ ልስጥ፣ ሰነዶች ማረጋገጫ ምዝገባ ጽህፈት ቤት አለ። ጽህፈት ቤቱ ብዙ ጊዜ ወላጆች ለምሳሌ አራት ቤተሰብ እዛ ጽህፈት ቤት ቢሄድ ከአራቱ አንዱ መስማት የተሳነው ቢሆን ቢሮ መስሪያ ቤቱ ወደ እኛ ማህበር ነው የሚልኳቸው። ወደ እኛ ማህበር ሲልኳቸው እኛ ደግሞ መስማት የተሳኑትን አይተን አረጋግጠን የምልክት ቋንቋ አስተርጓሚ እንመድባለን። የምልክት ቋንቋ አስተርጓሚ ስንመድብ ዝም ብሎ አይደለም፣ ደብዳቤ ይጻፋል። የምልክት ቋንቋ አስተርጓሚ ሙያውን ታይቶ በትክክል የምልክት ቋንቋ እንዲያስተረጉም ተመድቦለታል ብለን ጽፈን እንልካለን። በዛው አስተርጓሚ ጋር አብሮ ሄዶ በተለያዩ ጉዳይ ላይ መስማት የተሳናቸው አገልግሎት ማግኘት ይችላሉ። በዚህ አጋጣሚ ለመስማት የተሳናቸው ሴቶች፣ ወጣቶች ማሳወቅ የምፈልገው ነገር ብዙ ጊዜ መስማት የተሳናቸው የሚመስላቸው ማህበሩ ጋር መጥቶ አባል ግዴታ ብቻ መክፈል ይመስላችኋል። አይደለም። ማህበሩ ከክፍያ አንጻር አገልግሎት የሚያገኙበት ሁኔታ እድል በጣም ሰፊ ነው። እየመጡ በማንኛውም ጉዳይ ኢሚግሬሽን ወሳኝ ኩነት አስፈጻሚ እዛ አስተርጓሚ ወይም ደግሞ የመስማት የተሳናቸው ማረጋገጫ ደብዳቤ በሚጠይቁ ጊዜ እኛ ጋር የመጡ አገልግሎት ማግኘት ይችላሉ። በተጨማሪም ለሆስፒታል፣ ለፍርድ ቤት፣ ለተለያዩ ጉዳዮች ላይ አስተርጓሚ ሲፈልጉ መጀመሪያ እኛ ቢሮ መጥቶ በማነጋገር አስተርጓሚ ማግኘት እንዲያገኙና የሚያገኙበት ሁኔታ እናመቻቻለን። ለምሳሌ አሁን በጽህፈት ቤቱ ውስጥ ከአምስት የሚጠጉ በጎ ፍቃድ አስተርጓሚዎች አሉ። ይህ ዋናው ዓላማ ምንድነው? ከበጀት ጋር የተያያዙ ችግሮችን ለመቅረፍ በጎ ፍቃድ አስተርጓሚዎች እናመቻቻለን። በጎ ፍቃድ አስተርጓሚዎች ሲኖሩ ደግሞ ለመስማት የተሳናቸው ያለው ችግር በትንሹ ይቀርፋል። ለወደፊትም ግን የበለጠ ይሰራበታል።
በተጨማሪ በሀገራችን በኢትዮጵያ ውስጥ ከ5 ሚሊዮን በላይ የሚደርሱ የሚገመቱ መስማት የተሳናቸው እንደሚኖሩ ይታወቃል። ይህም ቢሆን ደግሞ በሀገራችን ውስጥ የተርጓሚ ችግር በጣም ከባድ ነው። አምስት አስተርጓሚዎች ማለት እነዚህ ሁሉ አጠቃላይ ደጋፊ ያደርጋል ማለት አይደለም። መስማት የተሳናቸው አስመልክቶ ስልጠና ወስደው በትምህርት ተምሮ አስተርጓሚዎች በሀገራችን የሉም። አስተርጓሚዎች በሙሉ በቃ በጓደኛና በቤተሰብ በተለያየ ቦታ ስልጠና ወስደው በቃ በብሔራዊ ማህበር በአዲስ አበባ ዩኒቨርሲቲ ቅዳሜ እሑድ ስልጠና ሰርተፍኬት ይዘው ማስተርጎም ለእኛ ብቁ መረጃ ሰጥቷል። ለማስተዳደር ለማስተርጓሚ ራሱን የቻለ ትምህርት በአዲስ አበባ ዩኒቨርሲቲ ተመርቀው በከፍተኛ ደረጃ የተዘጋጀ አስተርጓሚ ቢኖር ችግር ይቀረፋል ብዬ ማመን ይችላሉ። በተለያየ ቦታ የምንገኘው ተማርተን ነው። በተለያየ ቦታ እንደፈለገን አስተርጓሚ መግኘት አልቻልንም። ይሄ ዋናው ትልቁ ቁልፍ የሆነው ችግር ነው። እኛ መስማት የተሳናቸው ማለት አንድ ሰው በጆሮ ሰምቶ መልእክት ተቀብሎ መመለስ አይችልም ማለት ነው። እኛ በስራው ሆነ በትምህርት በማንኛውም ነገር ማንኛውም ነገር ሁሉ ቢሰጠን ለመስራት እኛ ብቁ ነን። ግን ችግራችን መግባባትን መረጃ ማጣት ነው። አብዛኛው ጊዜ በቴሌቪዥን እንኳ የምናየው 30 ደቂቃ ነው። 30 ደቂቃ ለእኛ ብቁ አይደለም። ማህበረሰቡ በተለይ በትምህርት፣ በስራ፣ በማህበራዊ በተለይ ሲሳተፉ ለእኛ ግን አንዳንድ ደቂቃ ረጭ ረጭ 30 30 ደቂቃ ይሄ በቂ አይደለም። በተለይ ቴሌቪዥን፣ በሁሉም ቴሌቪዥን ሁሉም ሰው የሚያገኘው መረጃ ለእኛ መድረስ አለበት። ምክንያቱም አካል ጉዳተኞችም ማንኛውም ሰው በቃ መብት አለው፣ ሰብአዊ መብት አለው ከተባለ እኛም ሰው እንደመሆናችን መጠን እኛም አስፈላጊው ነገር መረጃ ሊደርሰን ይገባል። አስተርጓሚ በሀገራችን ከፍተኛ ችግር አለ። አሁን ችግራችን ለመቅረፍ አስተርጓሚዎች መንግስታችን አሰልጥኖ አስተምሮ አስመርቆ በተለያዩ ቦታ ማሰማራት አንደኛው። ሁለተኛ ትምህርት በተመለከተ የሰው ልጅ ብቁ የሚያደርገው፣ ጥሩ ዜጋው እንዲያድግ የሚያደርገው ትምህርት ነው። ትምህርት ሆኖ እኛ መስማት የተሳናቸው በትምህርት በተመለከተ ከፍተኛ ችግር አለ። በአሁኑ ሰዓት የመማሪያ መጽሐፍ እንኳን የለንም። የምንማርበት መጽሐፍ እንኳን የለንም። አሁን ሌሎቹ አካል ጉዳተኞች በብሬል ሲዘጋጅ ከአንደኛ ክፍል እስከ ስምንት ከ12ኛ ክፍል የተዘጋጀ መሳሪያ በኮምፒውተር በተለያየ ነገር ታግዘው እኛ መስማት የተሳናቸው ግን አንድ ብሔራዊ ማህበሩ ያወጣልን መዝገበ ቃላት ምልክት ቋንቋ በሱ ብቻ ነው እስካሁን ድረስ የምንረዳው። ግን ችግሩን ለመቅረፍ በአሁኑ ሰዓት ከአንደኛ እስከ ስምንተኛ ክፍል በምልክት ቋንቋ ተዘጋጅቶ የተቀመጠ መጽሐፍ አለ ይባላል። መንግስታችን ይህን ችግር አይቶ መጽሐፉ ተይዟል እንዲለቀቅ ታታሪ ቢያደርግ ችግሩ ይቀረፋል ብዬ አምናለሁ።
እሺ፣ እንደ ማህበር ካወራን ይህን ችግር ለመቅረፍ ጥረት እያደረግን ያለ ነው። በማህበራችን ወንድሜ ብሩክ እንዳለው ነው። ዋና ዋና ቁልፍ የሆኑ ሰዎች አሉ። የጤና ባለሙያዎች በፖሊስ ጣቢያ፣ በክፍለ ከተማ፣ በቀበሌ፣ በወረዳ እንደዚህ አይነት ስራ የሚሰሩ ሰዎች አሉና መስማት የተሳናቸው የሚፈልጉትን እርዳታ እንዲያገኙ እነዛን ሰዎች ምልክት ቋንቋ ማሰልጠን ዋናው ቁልፍ አጀንዳ ሆኖ እስካሁን ድረስ ሲሰራበት የነበረው ነው። በቅርብ ጊዜ ለፖሊሶች ግንዛቤ ማስጨበጫ ተሰጥቷል። ለጤና ባለሙያዎችም ምልክት ቋንቋ ስልጠና ተሰጥቷል። ያው ምንድነው ጥረት እያደረግን ነው፣ ችግሮች ለመቅረፍ እየሞከረ ነው ብዬ አስባለሁ።
በዚህ ሁኔታ ሲቀጥል ነው ችግሩ መፍትሄ ሊያገኝ የሚችለው ማለት ነው። አሁን ወደ ጥያቄው ስንሄድ አብዛኛው ጊዜ ጾታዊ ትንኮሳ የሚፈጸመው መስማት ሴቶች ላይ ነው። ይህ የሆነበት ምክንያት ደግሞ ምን ይመስላችኋል? ጥናቶች ስናይ በርካታ ጊዜ በእነሱ ላይ ጾታዊ ትንኮሳ ይፈጸማል። ከምን የተነሳ ነው? ችግሩ ምንድን ነው?
እሺ፣ አመሰግናለሁ። ችግሩ ምን ይመስላል? አንደኛው መረጃ information ማጣት ነው። ያው መረጃ ስለማይኖራቸው ወንዶች የማታለል እድላቸው ከፍተኛ፣ በጣም ከፍተኛ ነው። ሁለተኛ እራሳቸውን የቻለ የገቢ ምንጭ አለመኖር፣ ስራ የላቸውም፣ ቤት ውስጥ ነው የሚቀመጡት። ሶስተኛ መናገር አይችሉም በሚል እምነት ትንኮሳ ሊደርስባቸው ይችላል። ብዙ ጊዜ መስማት የተሳናቸው አያውቁም፣ አይችሉም የሚባል የህብረተሰቡ የተሳሳተ ግንዛቤ አለ እና እዛ ላይ ምን አለ መሰለህ፣ ብደፍራትም አትናገርም፣ የትም አትሄድም፣ ምስክር የላትም፣ ማስረጃ የላትም በሚል ግምት ብዙ ጥቃት ሊደርስባት ይችላል።
ፍሬ።
አዎ፣ አብዛኛውን ጊዜ መስማት የተሳናቸው ብቻ ሳይሆኑ አካል ጉዳተኞችም በአሁኑ ሰዓት አብዛኛውን በመደፈር ምክንያት የተደፈሩ በብዙ በሆስፒታል እየሄዱ በሕክምና ክትትል የሚያደርጉ አሉ። ይሄ ደግሞ ህጉ ራሱ ብሎ ነው ይላል ይመስለኛል። ምክንያቱም ጥብቅ ያለ ህግ የተቀመጠ ነገር የለም። ህግ ተቀምጧል፣ ግን ቢቀመጥም ተግባር ላይ ስላልሆነ አብዛኛውን ብዙ ሰዎች ሲመለከቱ መስማት የተሳናቸው ስለሆነች ምስክርም የላትም፣ ሄዳ ምን ታመጣለች? ምን የምታመጣው ነገር የለም በማለት ሲላሊነታቸው ስለሆኑ ይህን ችግር ደግሞ ችግሩን ለማስቆም በአሁኑ ሰዓት የተባበሩት መንግስታት ያወጡት ህግ ትክክለኛ ለሁሉም አካል ጉዳተኛ ይመለከታል። እሱ ተግባር ላይ ቢደረግ ሁሉም አካል ጉዳተኛ ችግራቸው ይቀረፋል። ግን ተግባራዊ አልሆነም። ይሄም ደግሞ ተግባራዊ ያልሆነበት ምክንያት ምንድን ነው? መንግስታችን እና ማህበራት ሄዶ ችግሩን አለማየት፣ ክትትል አለማድረግ፣ በቃ ዘዴውን አለማወቅ ነው እንጂ ዓለም አቀፍ ህግ ተፈራርሟል መንግስት። ማንኛውም አካል ጉዳተኛ ችግርም እንዳይደርስባቸው ዓለም ጥበቃ እንዲማሩ እንዲሰሩ ሙሉ ነገር እንዲያደርጉ ተፈራርሟል። አሰራር ዘዴዎች በቃ ችግር አለ። እሱን ወደፊት መንግስት ጋር አብረን በመስራት ችግሩን ለመቅረፍ መሞከር አለብን። መንግስት ነው።
በዚህ ጥያቄ ምን ይመስላል?
ትንኮሳ፣ ጾታዊ ትንኮሳ መስማት የተሳናቸውና ከሚደርስባቸው ችግሩ አንዱ ነው። በጣም በጣም አደገኛ በመሆኑ ከዚህ ጋር የተያያዘ እንዴት ሊመጣ ይችላል ብለን ስንጠይቅ ከትራንስፖርት ጋር ነው። ትራንስፖርት ብዙ ጊዜ ባሶች technical ችግር በሚያጋጥማቸው ጊዜ ባሱ ወዴት እንደሚሄድ ይጠፋል። አንደኛ፣ ሁለተኛ ደግሞ ታክሲዎች ራሳቸው ወዴት ነው የሚሄደው ቦታውን በትክክል በጽሁፍ አያስቀምጡም። በዛን ጊዜ መስማት የተሳናቸው አሁን እውቀቱ ኮርና ነው። በተጨማሪ አንዳንድ መስማት የተሳናቸው ከንፈር ንባብ የሚረዱ አሉ። አሁን ግን አንዳንድ ሰራተኞች ማክስ ሲያደርጉ መስማት የተሳናቸው ትኬት ቆራጯ ጋር እንዴት ነው የሚግባቡት? ወይም ደግሞ ከታክሲ ረዳቱ ጋር እንዴት ነው የሚግባቡት? እና በዛ ጋር ተያያዘ ስራ ጨርሰው 11 ሰዓት ሲወጡ ባሱ ጽሁፍ የለም፣ ትኬት ቆራጯ ማክስ ታደርጋለች። በዚህ ምክንያት አብዛኛው ለሌሎቹ እድሉን ይሰጥና ባሱ ይሞላል። መስማት የተሳናቸው እየመሸ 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 ሲቆይ በዛ አጋጣሚ ተጠቅሞ ሌሎች ወንዶች መጥተው ጥቃት ያደርሱባቸዋል። ስለዚህ ይሄኛው እንደዚህ የመሳሰሉ ችግሮች አንዱ ከትራንስፖርት ጋር በተያያዘ ነው። ሁለተኛው ደግሞ መረጃ እጥረት፣ ቅድም እህቴ የምስራች በሰፊው አብራርታለች። መረጃ እጥረት ሲባል እንዴት ራሳቸው መከላከል እንዴት ነው በቃ እነዛ የመሳሰሉ ችግር ሲያጋጥማቸው እንዴት ነው ራሳቸው መከላከል የሚችሉ? ከዛ ጋር የተያያዘ ችግሮች ይኖራሉ።
እሺ አሁን
ተጨማሪ በአሁኑ ሰዓት ኮሮናውን ማህበረሰቡ በአጠቃላይ አፍኖ የመግባባት ችግር ስላለ በዚህ ሁኔታ እኛ አሁን እንደምትመለከቱን ሙሉ አካል ያለን አይደለም። ችግራችን የሚሰማትን የመስማት ችግር ሆኖ ሰው ማህበረሰቡ ሲመለከተን እኛ ጉዳተኛ መስለን አንታይም። እኛ ጉዳታችን ስውር ስውር ስለሆነ በዚህ ምክንያት በአውቶቡስም በማንኛውም ቦታ ቅድሚያ ይሰጣል። ሂዱ እናንተ ምንድን ነው ደህና ነው። በአሁኑ ሰዓት አካል ጉዳተኛ ሲባል ይዞ ሲሄድ ተጨማሪ በዊልቸር በቀሳቀሰ ሲመለከቱ ትክክል ቅድሚያ ይሰጣሉ። ለእኛ ቅድሚያ ባለመስጠት ማህበረሰቡ ግንዛቤ ማነስ ምክንያት በዚህ ምክንያት ግፊያ የሚኖር በሰልፍ ላይ ተጨማሪም ደግሞ እኛ ሰልፍ ሲጠብቅ ይመሻል። በሚመሽበት ጊዜ አማራጭ የለንም ለመደፈር በቃ ጥቃት እንጋለጣለን። ማህበረሰቡ በእኛ ላይ ያለው አመለካከት በጣም በጣም አናሳ ነው። ምክንያቱም እኛ ችግራችን አለመስማት ስውር ጉዳት አሁን እንደዚህ ሆነ ስንታይ በቃ ጤናማ ሰው በቃ ጉዳት የሌለበት ነው የምንመስለው። አለመስማታችን ችግር ምክንያት ጉዳት ብዙ ጊዜ እንጋለጣለን።